ምድራዊው ገሃነም፣ የበሽር አልአሳድ ግዙፉ የስቃይ ቤት። በዓለም ላይ እጅግ አስፈሪና አደገኛ እስር ቤቶች አሉ። በእነዚህም እጅግ አስከፊና የጨለማ ዓለም በሚል በሚስጥር በሚጠሩ እስር ቤቶች ውስጥ የሚታሰሩ ወንጀለኞች የሚደርስባቸውን ስቃይና መከራ እንዲሁ በቀላል አማርኛ መግለጽ የማይታሰብ ነው። እነዚህ እስር ቤቶች ውስጥ ያለውን መከራና ሰቆቃ አይደለም ለዓመታት ለጥቂት ቀናቶች እንኳን በጥቂቱ ማየት ስቃይ የበዛበት ሞትን መለማመድ ነው የሚሉ በርካቶች ናቸው። ከሰሞኑን በፍርስራሽ ክምር የተሞላችውና የሞት ምድር እየተባለች የምትጠራው ሶሪያ የተሰማውና የታየው እጅግ አስደንጋጭ ነው። በሶሪያ የተገኘው ምድራዊው ገሃነም ዓለምን ጉድ አስብሏል። ከዚህ የምድር ሲኦል እየተባለ ከሚጠራው እስር ቤት ውስጥ የሚሰሙ ታሪኮች ደግሞ ከሁሉም ይከፋሉ። ለመሆኑ ከእነዚህ አስከፊ የጨለማ ታሪኮች ጀርባ ያሉ እውነታዎች ምንድን ናቸው? ይህስ የጨለማው ዓለም እየተባለ የሚጠራው የሶሪያው እስር ቤት ገጽታ ምን ይመስላል? በሰፊው እንቃኘዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። መቼም በዓለም አስከፊው እስር ቤት የማን ነው ቢባል ሁሉም በአንድ ድምፅ የአሜሪካው የባህር ኃይሉ እስር ቤት ጓንታናሞ በማለት ይናገራል። የጓንታናሞ ቤይ የአሜሪካ የባህር ኃይል ሰፈር ከአሜሪካው ጥቃት በኋላ በሽብር ተጠርጣሪዎች እስር ቤትነቱ ዓለም ያውቀዋል። ቁም ስቅል ማሳያም ነው ተብሎ ስሙ በክፉ ይነሳል። አሜሪካ የጓንታናሞ ቤይን ለባህር ኃይሏ ጦር ሰፈርነት ከኩባ በሊዝ የተከራየቻት ከ120 ዓመታት በፊት ጀምሮ ነው። ከዚህ በላይም የሩዋንዳው ጊታራማ እስር ቤት የዓለማችን አደገኛውና አስቀያሚው እስር ቤት በሚል ይጠቀሳል። ጊታራማ እስር ቤት በሩዋንዳ የዘር ማጥፋት ጦርነት የተሳተፉት ወንጀለኞች የሚታሰሩበት፣ በአንድ ጠባብ ክፍል ውስጥ እስከ 50 የሚደርሱ ሰዎች የሚታሰሩበት ነው። አጠቃላይ እስር ቤቱ ለ400 ሰው እንኳን የሚጠብ ቢሆንም እስከ 7000 ሰዎች ታስረውበታል። በቀን ስድስት ሰው እየሞተም ይወጣል። ይህ የሩዋንዳው እስር ቤት በዓለም ላይ አስከፊው በሚል ይታወቃል። ከዚህ በተጨማሪም የሰሜን ኮሪያው ካምፕ 14፣ የአርጀንቲናው ሜንዶዛ እስር ቤትም በአስከፊነታቸው በቀዳሚነት ይጠቀሳሉ። በእንግሊዝ የተገነባው የኬንያው ካሚቲ ማክሲመም እስር ቤትም በአስከፊነቱ ይታወቃል። ግን በሶሪያ ሳይድናያ የሚባለውና በኮረብታማ አካባቢ የተገነባውን እስር ቤት የሚያክል የስቃይና የመከራ ቦታ ከየትም አያገኙም። በአጭር ቃል ሲገለጽ ምድራዊው ገሃነም በማለት መጥራት ይቻላል። የሶሪያው አምባገነን መሪ በሽር አልአሳድ በስልጣኑ የሚመጡበትን ሁሉ መላው አካላቸውን እንደ ጨው እስኪሟሟ ድረስ፣ አለፍ ሲልም ስጋቸው ከአጥንታቸው እስኪላቀቅ ድረስ በዚህ ጨለማ ክፍል አስገብቶ ያሰቃያቸዋል። የተወለዱበትን ቀን እስኪረግሙ ድረስ በላያቸው መዓት ያወርድባቸዋል። በሽር አልአሳድ ጋር ፍትህ፣ ዲሞክራሲ፣ ፍርድ ቤት የሚሉት የዓለም መመሪያ ተራ ወረቀት ላይ የሰፈሩ ልቦለዶች ናቸው። ምናልባትም በሽር አልአሳድን አንድ ጋዜጠኛ አሊያም የፖለቲካ ልሂቅ ስላንተ አምባገነናዊ አገዛዝ እያወራ ነው ቢሉት ይህ በስልጣኔ መጥቷልና አንገቱን አንቃችሁ ከፍርድ ሸንጎ ገትሩት አይልም። ይህ በሽር አልአሳድ ጋር አይሰራም። ይልቁንስ ይህ የሶሪያ ምልክትና ሕግ ነኝ ብሎ የሚያምነው በሽር አልአሳድን የነካ ግለሰብ በልዩ ኮማንዶዎች ስለ መሪያቸው የጻፈበት እጆቹ ተሰብረው ወደ ጨለማው ዓለም እንዲገባ ይደረጋል። እዚህ ምድራዊ ሲኦል ውስጥ አንዴ ከገቡ በሕይወት መውጣት የለም። አንዳንዴም ለአንበሳና ለጅብ እስከነነፍሳቸው እጅግ አሰቃቂ በሆነ መንገድ እንዲበሉ ይደረጋል። እዚህ አስከፊ እስር ቤት ለመድረስ ከመሃል ደማስቆ በመኪና ግማሽ ሰዓት ይፈጃል። መግቢያ በሩ በሶሪያው አብዮታዊ ባንዲራ ቀለማት በሆኑት አረንጓዴ፣ ነጭና ጥቁር ደምቋል። አዳዲሶቹ ቀለሞች የቦታውን አስከፊ ሁኔታ አልቀየሩትም። በሩን ዘልቆ ለሚገባ ሰው ተመሳሳይ ጉዞ ያደረጉ በሺዎች የሚቆጠሩ ሶሪያውያን ያጋጠማቸውን የተስፋ መቁረጥ ስሜት እንዲያስብ ያስገድዳል። እንደ አውሮፓውያኑ አቆጣጠር በ2011 የሶሪያው ጦርነት ከተጀመረበት ማግስት አንስቶ በሳይድናያ ከ30 ሺህ በላይ እስረኞች መሞታቸው ይገመታል። በአሳድ አገዛዝ ዘመን ወንዶች ብቻ ሳይሆኑ ሴቶችና ሕጻናት ጭምር የገቡበት አይታወቅም። ቁጥራቸውም ከ100 ሺህ በላይ ይደርሳል። ከእነዚህ ውስጥ አብዛኞቹ በዚህ እስር ቤት ያለፉ ናቸው። ሌሎች የአሳድ እስር ቤት እንደ ሳይድናያ ጭካኔ አልተሞላባቸውም። በሌሎች እስር ቤቶች ስልክ መደወልና ቤተሰቦች እንዲጎበኙ ይፈቀዳል። ሳይድናያ ግን የጨለማውና የበሰበሰው አገዛዝ ልብ ምት ነበር። ምን እንደተፈጠረ ሳይታወቅ እዚያ ተወስደው መገደልን መፍራት ሰፍኖ ነበር። የአሳድ መንግስት የማሳደድና የጭቆና ስርዓትም ዋና መገለጫው ነበር። ባለስልጣናት እዚያ እነማን ታስረው እንደነበሩ ለቤተሰቦቻቸው አይናገሩም። ከዚህም የባሰ አለው ብለው እንዲፈሩ በመፍቀድ ሌላ ጫና መፍጠሪያ መንገድ ነው። የቢቢሲው ጀርሚ ቦይን አስፈሪ የሚባለው በርካታ እስር ቤቶችን መመልከቱን ይገልጻል። የሊቢያ መሪ የነበሩት ኮሎኔል ጋዳፊ በትሪፖሊ የነበራቸው አቡ ሳሊምና በአፍጋኒስታኗ ካቡል አቅራቢያ የሚገኘውን ፑል ቻርኪኒ ጨምሮ ሌሎች አስፈሪ እስር ቤቶችን ነጻ በወጡ በቀናት ውስጥ በቦታዎቹ ተገኝቶ ተመልክቷል። አንዳቸውም እንደ ሳይድናያ መጥፎና አደገኛ አልነበሩም። በተጨናነቁ ክፍሎች ውስጥ ወንዶች መጸዳጃ ቤት የመግባት እድል ባለማግኘታቸው በፕላስቲክ ከረጢቶች መሽናት ይገደዱ ነበር። በሮቹ ሲሰበሩላቸውም መሬት ላይ ይተኙባቸው የነበሩባቸውን ብርድ ልብስና ሌላም የቆሸሸ ልብሳቸውን ትተው ወጥተዋል። በሳይድናያ የሚፈጸሙ ማሰቃያዎችና ግድያዎች ተመዝግበዋል። በመጪዎቹ ወራት ውስጥ በእስር ቤቱ ስለሚፈጸሙት አሰቃቂ ድርጊቶች አዳዲስ መረጃዎች ከቀድሞ እስረኞች እንደሚወጡ ይጠበቃል። ሳይድናያ ሲደርሱ አሳድ አገዛዛቸውን ለማዳን የሰበሩትን አገር ለማስተካከል ምን ያህል ከባድ እንደሆነ ማየት ይችላሉ። አሁን እስር ቤቱ ክፍት ሆኗል። ሶሪያ የገጠማት ፈተና ሁሉ ማሳያም ሆኗል። የነበረውን እውነታ እንዳያጠፉ ማድረግ ለወደፊቱ መጻኢ ዕድል ትልቅ አካል ነው። አንዱ ፈተና ገዢው አካል በተጎጂዎቹ ላይ ያደረገውን በትክክል መመዝገቡ ነው። ባለፈው አንድ ሳምንት በጎ ፈቃደኞች የሳይድናያን መዝገብ ለመጠበቅ ወደ እስር ቤቱ ሄደዋል። ወረቀቶች በየቢሮዎችና በእስር ቤቱ ግቢ ውስጥ ጭምር ተበታትነዋል። ቤተሰቦች የሚያውቁትን ስም፣ ቀን ወይም ቦታ ለማግኘት በማሰብ ወረቀቶቹን እያነሱ አየት አየት አድርገው ያስቀምጣሉ። የወረቀቶቹ መበታተን አንድ ሰው በበሽር አልአሳድ የተደረገውን ነገር ለማጥፋት የሞከረ ይመስላል። ሳፋና ባክሌህ የተባለች ሙዚቀኛ ለበጎ ፈቃደኞቹ ጭንብልና ጓንቶችን እያከፋፈለች ፎቶግራፍ ማንሳትን ጨምሮ ሰነዶችን ስለሚሰበስቡበት ሁኔታ መመሪያ ትሰጣለች። ሳፋና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በሌሉበትና ማስረጃዎችና ሰነዶች እየጠፉ በመሆናቸው በራሳቸው ተነሳሽነት እየሰሩ ነው ትላለች። አንዳንድ ቤተሰብ እንኳን የሚፈልገውን ሰው እዚህ አለመኖሩን ቢያውቅ፣ ሞቷል ቢባል ወይም ሆስፒታል ውስጥ መሞቱን ቢያውቅ ለእኔ በቂ ነው። በጣም የተመሰቃቀለ ነው። ይህንን ሁሉ ትርምስ የሚዘግቡት ዓለም አቀፍ ተቋማት የት ናቸው? ትላለች ሳፋና። የጠፉ ሰዎች የት ደረሱ የሚለው ብቻ አይደለም የሚጠበቀው። አሳድ አንድ ቀን እንደ ወንጀለኛ ለፍርድ ሊቀርቡ ይችላሉ። ሰነዶቹም ደግሞ ማስረጃ ይሆናሉ ትላለች። ለሶሪያውያንና ለአዲሶቹ አስተዳደሮች ጥፋተኞችን ተከታትሎ ለመቅጣት ከባድ ይሆንባቸዋል። በሽር አልአሳድ ከቤተሰቦቻቸው ጋር ወደ ሩሲያ ተሰደዋል። እንደ ማንኛውም የቤተሰቡ አባል በጥቃትና በሙስና ስሙ የሚነሳው ወንድማቸው ኢራቅ ውስጥ እንዳለ ይገመታል። የአሳድ የአጎት ልጆች ወደ ሊባኖስ ለማምለጥ ሲሞክሩ በአማጽያኑ እጅ ወድቀዋል። ከመካከላቸው አንደኛው በተኩስ ልውውጥ መገደሉንም ሮይተርስ የዜና ወኪል ዘግቧል። ከሳምንት በፊት በመቶዎች የሚቆጠሩ መኪኖች ተስፋ የቆረጡና ከአገዛዙ ጋር የተወሰነ ግንኙነት ያላቸውና በአዲሲቷ ሶሪያ ለመኖር ስጋት አለብን ብለው የሚያምኑ ቤተሰቦች ወደ ሊባኖስ ድንበር ለመግባት ተሰልፈው ነበር። በመቶዎች የሚቆጠሩ ደግሞ ወደ አገራቸው ለመግባት በተቃራኒ አቅጣጫ እየተጓዙ ነበር። ውሎ ይደር እንጂ በሽር አልአሳድ የቤተሰብ አባላትና አንዳንድ ለአገዛዙ ጠመንጃ የያዙትን ለመክሰስ ህጋዊ ሂደት ሊኖር ይችላል። ማስረጃ ማሰባሰቡም ለዚህ ጠቃሚ ይሆናል። በአገዛዙ መጨረሻዎቹ ሰዓትና ከዚያ በኋላ በተፈጠረው ግራ መጋባት ወቅት ተጠያቂዎቹ በመሸሻቸው ለፍርድ ማቅረብ ከባድ ይሆናል ማለት ነው። በሳይድናያ እስር ቤት ዘመዶቻቸውን ለማግኘት የሚጥሩ ቤተሰቦች በሚያዩት ነገር ሁሉ እየተሸበሩ ነው። የተወሰኑ ሰዎች ግቢ ውስጥ ተሰብስበው ከመሬት ያነሱትን ፋይል እየወረወሩ በዝምታ እያጨሱት ነበር። ሁሉም ፍላጎታቸው መጪው ጊዜ በፍትህ ላይ መገንባት ያለበት መሆኑን ነው። የጠፉ ልጆች፣ ወንድሞችና የአጎት ልጆችን የሚፈልጉት ሰዎች ሳይድናያ የጅምላ መቃብር ስፍራ ነው ብለው ይጠሩታል። የበሽር አልአሳድን አንገት ተቆርጦ ማየትም ይፈልጋሉ። አህመድ የተባለው ወጣት በህልሙ ስለሚያየው የሚፈልገው ወንድሙ በህይወት እንዳለ እንደሚያስብ ተናግሯል። አህመድም በሳይድናያ 3 ዓመታትን አሳልፏል። በጣም መጥፎ ጊዜ ነበር። ምግቡም ሁሉም ነገር ስቃይ ነበር። በጣም እየተሰቃየን ነበር ብሏል። አሁን ያ የመከራና የስቃይ ጊዜ ያከተመ መስሏል። ያ የማይወድቅ ዛፍ፣ የማይነቃነቅ አለት የሚመስለው በሽር አልአሳድ በመጨረሻ ሰዓት ከብዙ እልህ አስጨራሽ ትግል በኋላ ላይመለስ ተገርስሷል። በመርፌ ቀዳዳ ሾልኮ አምልጧል። ያ የመከራ ጊዜም አክትሟል። መጪው ጊዜም ከባድ ነው። ያለፈው ጊዜ በህመም የተሞላ ነው። ደማስቆ ውስጥ አንድ የጋራ ዕዳ ከህዝብ ጫንቃ ላይ የተነሳ ያህል ነው የተፈጠረው ስሜት። ሶሪያውያን ችግሮቻቸው ምን ያህል ጥልቅ እንደሆኑ ያውቃሉ። በአሳድ ውድቀት የተፈጠረውን ብሩህ ተስፋ ለመጠበቅ ሶሪያውያን ለውጥን ማየት ይፈልጋሉ። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።